የቻይና የኒኩለር አቅም ያላቸው ቦምብ ጣይ አውሮፕላኖች በታይዋን አቅራቢያ እየበረሩ ለጦርነት ዝግጅታቸውን አጠናቀው ትዕዛዝ ብቻ እየጠበቁ ይገኛሉ። ቻይና ታይዋንን ለመውረር 2 ሚሊዮን ወታደሮችን አዘጋጅታ ከዘመናዊ ጦሯ ጋር የታይዋን ምድርን ሲኦል ለማድረግ ቋምጣለች። ታይዋን አሁን ላይ በእሳተ ገሞራ ተከባ የመጥፊያዋ ጊዜ የደረሰ ይመስላል። በአሜሪካና ምዕራባውያን አስተባባሪነት ዓለማችን ገጥሟት የማያውቅ እልቂት ላይ ያለች ሲሆን፣ ቻይናም በእነ አሜሪካ ወጥመድ ልትገባ እንደምትችል የቻይና የኒኩለር አቅም ያላቸው ቦምብ ጣይ አውሮፕላኖች በታይዋን አቅራቢያ እየሰፈሰፉ እየጠበቁ መሆኑ አንዱ ማሳያ ነው። የቻይና የኒኩለር ቦምብ አውሮፕላኖች በታይዋን ላይ እሳት ለማዝነብ ወታደራዊ ልምምዶችን አድርገው ጨርሰው እየጠባበቁ ይገኛሉ። እነዚህ የኒኩለር አቅም ያላቸው H6K አውሮፕላኖች የታይዋን ባለስልጣናት እንቅልፍ ነስቷቸዋል። የአሜሪካ ጣልቃ ገብነት ሰላም ያልሰጣት ቻይና አውዳሚውን የኒኩለር ጦር መሳሪያ ለመጠቀም ዝግጁ አድርጋለች። የኮሚኒስት ፓርቲ ኃይሎች በአካባቢው ወታደራዊ ልምምድ ማጠናከራቸውን የቀጠሉ ሲሆን፣ ታይዋንም ማን ከማን ያንሳል በማለት ከሞት የማያድናት የጦር መሳሪያ ይዛም ለቻይና አጸፋዊ ምላሽ ሰጥቻለሁ ስትል ተሰምታለችም። H6K ቦምብ አውሮፕላኖች በኒኩለር ጦር መሳሪያዎች በመታጠቅ ታይዋን ከላይ ሆነው እንደተመለከቱ በአካባቢ ያለው ውጥረት እንደተባባሰ ነው የተነገረው። የቻይና መንግስት ሚዲያ ግሎባል ታይምስ እንዳለው፣ ይህ ዝግጁነት የታይዋን ነጻነት ትግል ተስፋ ለማስቆረጥና የዳግም ውህደት ሂደትን ለማስተዋወቅ እንደሆነ ነው የገለጸው። የኮሚኒስት ፓርቲ አፈ ጉባኤ አስደንጋጭ የኒኩለር ቦምብ ልምምዶች ለጦርነት ዝግጁ ለማድረግ መሆኑን አስታውቋል። የቻይና ህዝባዊ ነጻ አውጪ ጦር በወጡ መረጃዎች መሰረት ቤጂንግ ታይዋን በ48 ሰዓት ውስጥ በእጇ ለማስገባት ከባድ የተባለለትን ወታደራዊ ልምምድ አድርጋለች። የታይዋን መከላከያ ሚኒስትር ዛሬ በታይዋን ባህር ዙሪያ ሲንቀሳቀሱ የነበሩ በርካታ የቻይና አውሮፕላኖች፣ የባህር ኃይል መርከቦችና ድሮኖችን ማግኘቱን አስታውቋል። የታይዋን ባለስልጣናት ልምምዱን በዋና ደሴቲቱና በታይዋን የባህር ላይ መርከቦች ላይ የተደረገ መሆኑን ገልጿል። እነዚህ የታይዋን የጦር መርከቦች በሰከንዶች ውስጥ በቻይናውያን የኒኩለር ጣይ H6K አውሮፕላኖች ወደ ፍርስራሽነት ይቀየራሉ። አንድ የቻይና ወታደራዊ ኤክስፐርት እንዳለው፣ የቻይና ጦር የምስራቅ ቻይና ባህር አቋርጦ ወደ ታይዋን ለመድረስ ቁልፍ የሆነውን የአየር የበላይነትና ባህሩን መቆጣጠር እንደሚችል ተናግሯል። በሚያስደነግጥ ሁኔታ የውትድርና ባለሙያው የጦርነት ልምምዱ ታይዋን በቀላሉ ለመያዝ የሚያስችልና ከዚያም አለፍ ሲል አሜሪካና አጋሮቿን እጃቸውን የሚያስር መሆኑ በግልጽ መረዳት ያስፈልጋል ሲል ተደምጧል። በዛሬው ዕለት ልምምዱ ካደረጉት መካከልም በቻይና ውስጥ አሉ ከተባሉ H6K ቦምብ ጣይ አውሮፕላኖች ይገኙበታል። ለረጅም ርቀት ጥቃቶች የተነደፈው ይህ አውሮፕላን ነዳጅ ከመሙላቱ በፊት ከ1800 ማይል በላይ የውጊያ ክልል ያለውና አውዳሚ የአየር ማስጀመሪያ ክሩዝ ሚሳይሎችን መታጠቅ የሚችል አውሮፕላን ነው። እንደ H6K ቦምብ አውሮፕላኖች ያሉ ኃይለኛ የአየርና የባህር ኃይሎች ቻይና በታይዋን ላይ ለምታደርገው ጥቃት ቁልፍ ሚናን ይጫወታሉ። የቻይና ጦር ከቅርብ ቀናት ወዲህ የወታደሮቹን የጋራ ውጊያ አቅም ለመፈተሽ የአየርና የባህር ላይ ውጊያ ልምምዶችን በደሴቲቱ ሰሜን፣ ደቡብ ምዕራብና ምስራቃዊ ልምምዶችን ማድረጉን ገልጿል። በሌላ መረጃም ፑቲን አውሮፓን በኒኩለር ጅምላ ጨራሽ መሳሪያ አስፈራሩ። የሩሲያ ወታደሮች በደቡብ ዩክሬን የሚገኘውን ዲኒፔር ወንዝ ማዶ ኢላማቸውን ለማፈንዳት ከዛፖሪያ ኃይል ጣቢያ አጠገብ የኒኩለር መድፍ እየተጠቀሙ መሆኑን ተገለጸ። የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ ሁኔታው በየቀኑ አሳሳቢ እየሆነ መጥቷል ብለዋል። ግሮሲ አሁን ያለው ሁኔታ እጅግ በጣም ከባድና አደገኛ ሲል ጠርቶታል። ሩሲያ አስደናቂ የኒኩለር ክምችት ያላት ሲሆን የምዕራባውያን ወታደራዊ ባለስልጣናት ጭንቀታቸውን እየተነፈሱ ይገኛሉ። አንድ ከፍተኛ የዩናይትድ ስቴትስ ወታደራዊ ጄኔራል እንደሚለው፣ ዓለም ከምንጊዜውም በላይ ወደ ሙሉ ለሙሉ የኒኩለር ጦርነት መግባቷና አርማጌዶን ጦርነት ቅርብ ሊሆን እንደሚችል ስጋቱን የገለጸ ሲሆን፣ ሌላው የእንግሊዝ ከፍተኛ ባለስልጣን ፑቲን በዩክሬን ጦርነት ቢሸነፍ የኒኩለር ክምችቶቹን ለመጠቀም እንደማይፈሩ አስጠንቅቋል። ሩሲያን የፈራው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የኒኩለር ጦር መሳሪያ ጥቅም ላይ የሚውል ከሆነ ምናልባት የተባበሩት መንግስታት ድርጅት የለም የሚል እምነት እንዳለውና መሬትም የመጥፋት እድሏ ከፍተኛ እንደሚሆን ገልጿል። ሩሲያ በዩክሬን ለወሰደችው የኒኩለር ጦር መሳሪያ ጥቃት ብዙዎችን አስደንግጧል። ለመጀመሪያ ጊዜ የኒኩለር ጦር መሳሪያ የተጠቀመችው አሜሪካ ስትሆን፣ በሁለተኛ ዓለም ጦርነት ወቅት በጃፓን ከተሞች ሂሮሺማና ናጋሳኪ በተከታታይ 2 ቀናት ውስጥ ከ150 ሺህ በላይ የጥቃቱ ሰለባ ሆኗል።
በተያያዘ መረጃ የብሪታንያ የስለላ ኃላፊዎች የፑቲን ጦር ለአዲስ ጥቃት እየተዘጋጀ መሆኑን አስታወቁ። የፑቲን ወታደሮች ዩክሬን መልሶ ለማጥቃት አዲስ አዲስ በመጠባበቅ ላይ ናቸው ተብሏል። ግጭቱ ሩሲያ ከያዘችው ኬርሰን ግዛት ወደ ምዕራብና ደቡብ ወደ 350 ኪሎ ሜትር ርቀት እንደሚያካትት ነው የተገለጸው። የሩሲያ ወታደራዊ መኪኖች እና ታንኮች ከዶንባስ ክልል ርቀው ሲንቀሳቀሱ ታይተዋል። ይህም የሩሲያ ወረራ የቅርብ ጊዜ ትኩረት እንደሆነ ተገልጿል። ወታደራዊ መሳሪያዎችም በሩሲያ ከተያዙት ሜሊቶፖል፣ በርዲያንስክ፣ ማሪዮፖል እና ከዋናው ሩሲያ በኬርች ድልድይ በኩል ወደ ክሪሚያ እንደሚገቡ ነው የተነገረው። በሩሲያ ዩክሬን ጦርነት ምዕራባውያን የጦር መሳሪያ ከማቅረብ ጀምሮ የዩክሬን ወታደሮችን በማሰልጠን ወደ ጦር ግንባር ይልካሉ። የዩናይትድ ስቴትስ ኪንግደም የመከላከያ ሚኒስትር ዛሬ እንዳስታወቀው ስዊድን ዩክሬን ከሩሲያ ጋር በምታደርገው ጦርነት የዩክሬን ወታደሮችን በማሰልጠን ከሀገራቱ ጋር እንደምትቀላቀል አስታውቃለች ብሏል። ከቀናት በፊትም ካናዳ ወታደራዊ አሰልጣኞችን ወደ እንግሊዝ እንደላከች ነው የተነገረው። በሌላ መረጃም የሱዳን ወታደራዊ መንግስት በኃይል በያዘው የኢትዮጵያ መሬት አልፋሽዳ አካባቢ የሰራው ድልድይ ተደርምሶ በሰዎች ላይ ጉዳት አደረሰ። የሱዳን ወታደራዊ መንግስት በኃይል በያዘው የኢትዮጵያ መሬት አልፋሽዳ አካባቢ ልዩ ስሙ አልባርደም የተባለ ቦታ ገንብቶት የነበረው ተገጣጣሚ ድልድይ ተደርምሶ 10 ሱዳናውያን ወንዝ ውስጥ ወድቀው ሶስት መሞታቸውን ተከትሎ የአካባቢው ማህበረሰብ ወታደራዊ አገዛዙ ለህዝብ ጥቅም ሳይሆን ለግል ፍላጎቱ ብቻ እየሰራ ህዝቡን ለአደጋ እያጋለጠ ነው ሲል ቅሬታውን አሰምቷል።
ሶማሌ ክልል ልዩ ኃይል በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር አዋለ። የሶማሊያ ክልል ልዩ ኃይል ሰራዊት አሸባሪው አልሸባብ ቡድን የሽብር ጥቃቱን ለመፈጸም
በድብቅ ወደ ክልሉ ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር መዋሉን የገለጸው። በቁጥጥር ስር ከዋላቸው አደገኛ አውዳሚ ፈንጂዎች መካከልም 20 ባለ 3 ሊትር የዘይት ኮዳ ውስጥ ያለ የፍንዳታ ዱቄቶች፣ 35 የህንፃዎች መንገዶችና ከባድ ታንክ ፈንጂዎች ይገኙበታል። የሶማሌ ክልል ልዩ ኃይል ምክትል አዛዥ ጀነራል ዘከሪያ አብዲ አልሸባብ በክልሉ ከባድ ሽብርና በርካታ ፍንዳታዎችን ለማድረግ ከተሞችን ለማፍረስ አቅዶ እንደነበር ነው የገለጸው። አልሸባብ እንዲህ ተጠንክሮ የመጣው በውጭ ኃይሎች ድጋፍ ነው። ፈርማጆ ከጣሉት በኋላ ከአሁኑ የሶማሌ ፕሬዝዳንት ጋር የፈጠሩት ጥምረት ለኢትዮጵያ አደጋ ይዞ መጥቷል። የሶማሌ ክልል አልፈው ወደ ኦሮሚያ ክልል በመዝለቅ የባሌ ተራሮችን ታከው ኃይል ለማሰባሰብ ዓላማ እንዳላቸው ነው የተነገረው። ኢትዮጵያን ጨምሮ የተለያዩ ዜጎችም በዚህ ሽብር ተግባር ተሳትፈውበታል። ዓላማቸው ከህወሓት ጋር በማሸበር የሽብር ተግባር በመፈጸም የምስራቅ አፍሪካን ቀጠና ውስጥ የግብፅ ተልዕኮ በማስፈጸም ነው። ለዚህ ተግባር ከፍተኛ በጀት ተመድቦለት እየሰሩ ይገኛሉ። በአጭር ጊዜ ያደራጁት ኃይልም ቀላል የሚባል አይደለም። የሙስጤፌ አስተዳደር ባይሆንና የክልሉ ሕዝብ ለሀገሩ ያለው መከታና ክብር ባይኖር ኖሮ ከፍተኛ ጉዳት ይከሰት ነበር ተብሏል። ፕሬዚዳንት ኢሳያስ አፈወርቂ በጎረቤት ሱዳን መሰረቱን አድርጎ ኤርትራን በግራና ቀኝ ለመውረር ያሰፈሰፈውን ህወሓት ሳምሬ ቡድን ለመምታት ጦራቸውን በተለይም የኤርትራ Special Army በተጠንቀቅ እንዲቆም በአስቸኳይ ትዕዛዝ ሰጥቷል ተባለም። በወያኔ ከሽሬ ወደ አዳርቃኝ 15 ተሳቢ ታጣቂዎችን እንዳስጠጋም ነው የተነገረው። አፍሪካ ህብረት ወደፊት ይጀምራል ተብሎ የሚጠበቀውን የመንግስትና የትህነግ ህወሓት ድርድር ውስጥ አሜሪካ፣ ተመድና አውሮፓ ህብረት ልዩ መልእክተኞች እንዲካተቱ ፈቅዷል ሲል እንግሊዝ ዘ ሪፖርትስ ዘግቧል። ድርድሩ ለመጀመር መንግስትና ህወሓት መካከል ያሉት ልዩነቶች ለማጥበብ እንደሆነ ነው ምንጮች መናገራቸው ዘገባው የገለጸው።